ፍቅር፣ አንቺ ፍቅር፣
እንዴ ምንድነው? ምን እየሆናችሁ ነው?
ልቀቀኝ! እንዴ በቃ ልግደላትና እንገላገላት።
ፍቅር ተረጋጊ።
ወይኔ ልጅቷ ገደለቻት።
ሊዲያ አንቺ ወደ ክፍሏ ይዘሻት ሂጂ።
እሺ ነይ ውጪ።
ልቀቁኝ!
አደይ ደህና ነሽ?
ደህና አይደለሁም። በቃ እኔ ህይወት መሮኛል።
አይዞሽ እሺ፣ እኔ አለሁልሽ።
ይህን ከማድረጋችን በፊት ግን እኔና አንቺ ስምምነት ውስጥ መግባት አለብን።
በምንድን ነው የምንስማማው? ተስማምተን የጨረስን መስሎኝ።
እኔ ለአንቺ አንቺ ለእኔ ጥሩ መሆን ይኖርብናል።
ጥሩ መሆን እንዴት ነው?
ውይ ረስቼው፣ ለካ ጥሩ ሆነሽ ስለማታውቂ ጥሩ መሆን እንዴት እንደሆነ አታውቂም።
ሌላ ነገር ማውራትሽን ትተሽ ብናደርግ ይሻላል የምትይውን ነገር አስቢ።
ይህን ነው የምልሽ። ስለ እኔ ምንም መጥፎ ነገር ላታወሪ፣ ልታከብሪኝ ቃል ግቢልኝ።
አንቺ ቃል ትገቢያለሽ?
ምን?
ለዴቭ ጥሩ ጥሩ ነገሮችን እየተናገርሽ ዴቭ እኔን እንዲወደኝ ታደርጊያለሽ።
አንቺም ለኤላ እንደዛ የምታደርጊልኝ ከሆነ።
እንስማማ።
Okay፣ እሺ ተስማምቻለሁ።
እጅሽ ደግሞ በጣም ለስላሳ ነው።
ይህ ከአንቺ አይበልጥም። የአንቺ ራሱ በጣም ለስላሳ ነው።
አንቺ ለምንድን ነው ያላጸዳሽው?
ጠዋት እኮ አጽድቻለሁ።
ይሄ ወለል አጽድተሽው እንኳን ለምን እንደማይጸዳ ታውቂያለሽ? አንቺ ራስሽ ቆሻሻ ስለሆንሽ ነው። ስሚ አንቺ ነገ በጠዋት ተነስተሽ ኮተትሽን ሰብስበሽ ከዚህ ቤት ትወጫለሽ ወይስ አትወጭም?
አዎ ኤላ ቤት ከዚህ በላይ ድርሽ ትያለሽ።
ተናገሪ እንጂ ምን ይለጉምሻል?
እሺ ፍቅር፣ ከዚህ በኋላ የምትይኝን ሁሉ አደርጋለሁ፣ ግን በቃ አታሰቃይኝ።
ኧረ እባክሽ ተሰቃየሽ። ገና ምን አይተሽ? አንቺ ጥንቸል ከዚህ ቤት በሰላም ካልወጣሽ ሬሳሽን ነው እሺ የማወጣልሽ። አሁን አዝሽ።
ቀና በይ ወደዚህ። እንደውም ቪዲዮ ልቅረጻት። ደም በጣም ሰለኝ።
እሺ ምንድን ነው የምንለው?
እንጃ።
እንቺ አንቺ ልበሽ።
አንቺ ወደ ቤት ግቢ፣ ነይ በሩ ዝግት ወይ ቶሎ ይሄንን። እሺ እባክሽ ምን እያደረግሽ ነው ደግሞ?
ይሄን ጃኬት ለአደይ ልበሹ ብዬ እሰጣታለሁ።
ከዛስ?
ከዛማ ኤላ ጋር እንድትሄድ አደርጋታለሁ።
ማለት ኤላ ጋር ማትልኪያትም ፍቅር በፍጹም አይሆንም ይሄ።
ምንድን ነው የምታካብጂው? ኤላ ጋር እኮ የምትሄደው ስራ ልትሰራ ነው። ስራ ልትሰራ ስትሄድ ጃኬቷን ታወልቀዋለች። ከዛ ሀብሉ ይወድቃል። ኤላ ደግሞ አደይ እንዳደረገችው እርግጠኛ ይሆናል ማለት ነው።
እንደዛ ቢሆንም ኤላ ጋር በመላክ እንደዚህ አይነት ነገር አታደርጊም። በፍጹም አይሆንም። ይሄንን አልስማማም።
ማለት ምን ማለት ነው?
ምን ማለት ማን እንደሆነ ሰምተሽኛል። ከፈለግሽ ሌላ ሀሳብ አስቢ።
ምንድን ነው?
ብርሃን
እህቴ ምን ሆነች?
ብርሃን በጣም ስላመማት አደይ ላኪያት ነው ያለኝ።
የምርሽ ነው ፍቅር?
አደይ አንቺ ተረጋጊ እሺ፣ ምንም አትሆንም።
እንዴ አንተ ወዴት ነው ታዲያ?
ከእሷ ጋር አብሬያት ልሄድ።
አደይ
አቤት ፍቅር።
እንቺ ይሄን ደርቤ ይበርድሻል።
እሺ አንቺ ግን ማስመሰሉን ተክነሽበታል።
በቃ ዛሬ ሁሉም ነገር ያበቃል። ዴቭም ኤላም እዛው ጉዷን ያውቁታል።
ብርሃን፣ ቆይ ብርሃን፣ ብርሃን።
የአደይ ስቃይ ይብቃ የምትሉ እስቲ በ like አሳዩኝ። አደይ ችግር ያነሳት ይመስል አሁን ደግሞ ሊዲያ ተጨምራለች። እየተመካከሩባት ነው። በጣም ችግሯ በዝቷል። መኖር እስክትጠላ ድረስ እየተማረረች ነው። ያለችበት ሁኔታ እጅግ ያሳዝናል። ሌብነቷን የሚያረጋግጥ ምክንያቶችም እያዘጋጁላት ነው። ይሳካላቸው ይሆን ወይስ እውነቱን ይደርስበት ይሆን? እኔ እንደ አደይና እንደ እህቷ ያሳዘነኝ ሰው የለም።
ለምንድን ነው ግን ጥሩ ሰዎች ፈተናቸው የሚበዛው? በቅርብ የምንለቃቸውን አዳዲስ ድራማዎች እንዲደርሷችሁ like እና subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።